ነፍሰ ጡር እናቶች እነዚህን ሶስት መድኃኒቶች በፍጹም መውሰድ የለባቸውም በእርግዝና ወቅት ወይም ደግሞ በሕክምና እስካልታዘዘ ድረስ ፋርማሲ ላይ በፈቃዳቸው መውሰድ የሌለባቸው ሶስት መድኃኒቶችን እነግራችኋለሁ ማለት ነው። እነዚህ መድኃኒቶች፣ ሶስቱ መድኃኒቶች የ anti-pain ናቸው፣ የህመም ማስታገሻ መድኃኒቶች ናቸው። ነገር ግን በተለይ በመጀመሪያዎቹ 3 ወራት first trimester pregnancy የምንለውና እንዲሁም term ላይ 8 ወር ከገባ በኋላ late pregnancy ላይ እነዚህ መድኃኒቶች መውሰድ የለባቸውም። አንደኛ አስፕሪን ነው የሚባለው፣ ፋርማሲ ላይ ብዙ ሰው ገዝቶ የሚጠቀሙ አስፕሪን፣ ሁለተኛ indomethacin እና ibuprofen። እነዚህ መድኃኒቶች በመጀመሪያው የእርግዝና ወቅት የመጀመሪያዎቹ 3 ወራት first trimester pregnancy የምንላቸው እሱ ላይ ሁለት effect ኦች አላቸው። አንደኛ abortion ያመጣሉ። ሁለተኛ ነገር ደግሞ የሚወለደው ልጅ ላይ አካላዊና አእምሯዊ እድገቱን በማጓተት ወይም ደግሞ ተፈጥሯዊ ያልሆነ እድገትን በማጎልበት congenital defect፣ የሚወለደው ልጅ ከ normal የሰው ልጅ አፈጣጠር ውጭ የሆነ፣ በአካሉ የሰለለ ወይም ደግሞ በአእምሮ የዘገመ ልጅ እንዲወለድ ያደርጋሉ ማለት ነው። ስለዚህ እነዚህ ሶስት መድኃኒቶች በመጀመሪያዎቹ 3 ወር የእርግዝና ወቅታት መውሰድ የለብንም። አንድ። ሁለተኛ late pregnancy ላይ በተለይ 34 ሳምንትና ከዛ በላይ የሆናቸው ነፍሰ ጡር እናቶች እነዚህን መድኃኒቶች የማይወስዱበት ምክንያት prostaglandin የሚባለውን ምጥን የሚቀሰቅሰውን፣ labor ን initiate የሚያደርገውን local hormone ስለሚያቋርጡት፣ በሰውነቷ ውስጥ የሚመረተውን የ prostaglandin መጠን ስለሚቀንስ ላልተፈለገ እላፊ እርግዝና፣ ይሄ ደግሞ post term pregnancy የምንለው፣ post term pregnancy ማለት normally ሴት ልጅ ማርገዝ ያለባት 9 ወር ከሆነ ከ9 ወር ያለፈ እርግዝናን ያስከትላል ማለት ነው። በአንዲት የወሲብ ግንኙነት ወንድየው ከ150 ሚሊዮን እስከ 650 ሚሊዮን የሚደርሱ የወንድ ዘር ወይም sperm ወደ ሴቷ ማህፀን ይረጫል። ከነዚህ ከ150 እስከ 650 ሚሊዮን የሚደርሱ sperm ኦች አንዷ sperm ብቻ ነች ማህፀን ጋር ገብታ የሴቷን እንቁላል በማጥቃት እርግዝናን የምትፈጥረው ማለት ነው። ከዛ ሁሉ ከ150 እስከ 650 ሚሊዮን ከሚደርሱት የ sperm መካከል ከ10 እስከ 15 ብቻ የሚደርሱት ናቸው ይሄ እንቁላሏ ያለችበት አካባቢ የሚደርሱት ማለት። ነገር ግን እንቁላሉ አንድ ጊዜ አንድ እንቁላል ጋር አንዷ እንቁላሏ ከአንድ sperm ጋር ግንኙነት ከጀመረች በኋላ ሌሎቹ sperm ኦች በዙሪያዋ መጥተው ለማጥቃት ቢሞክሩም እንዳትጠቃ ዙሪያዋን ያሉትን የቅበላ ፕሮቲኖች አሉ፣ receptor ኦች አሉ። እነሱን receptor ኦች በመዝጋት ጽንስ መፈጠሩን ይጀምራል ነው። ነገር ግን ወንዶች በአንድ የግንኙነት ወቅት ከ20 ሚሊዮን በታች sperm የሚረጩ ወንዶች መካን ናቸው፣ የማስረገዝ አቅም አይኖራቸውም ማለት ነው። ተመልከቱ እንግዲህ 20 ሚሊዮን ማለት በጣም ትልቅ የ sperm ቁጥር ነው። ነገር ግን 20 ሚሊዮን የሚደርስ sperm የማስረገዝ አቅም አይኖረውም ማለት ነው። ስለዚህ ከዚህ በታች የ sperm ቁጥር ያላቸው ወንዶች በአንድ የግንኙነት ወቅት የሚረጨው መካንነትን ያመጣል።